متن تحفة الأطفال.
والرابع الإخفاء عند الفاضل.
والرابع الإخفاء عند الفاضل.
من الحروف واجب للفاضل.
من الحروف واجب للفاضل.
في خمسات من بعد عشر رمزها.
في خمسات من بعد عشر رمزها.
في كلم هذا البيت قد ضمنتها.
في كلم هذا البيت قد ضمنتها.
صف ذا ثنا كم جاد شخص قد ساما.
صف ذا ثنا كم جاد شخص قد ساما.
دم طيبا زد في توقا دع ظالما.
دم طيبا زد في توقا دع ظالما.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞችና እህቶች፣ ይህ ቱሕፈቱል አጥፋል የተሰኘው የተጅዊድ ትምህርት የምንማማርበት ኪታባችን ነው። ኢንሻአላህ በዛሬው ፕሮግራማችን የምንመለከተው አራተኛውን የኑን ሳኪነት ወተንዊን ህግና ደንብ ወይም መመሪያ ነው ማለት ነው። ጸሐፊው ወይም የዚህ ኪታብ የቱሕፈቱል አጥፋል ባለቤት አዘጋጅ ሼኽ አልጀምዙሪ እንዲህ ይላሉ። والرابع الإخفاء عند الفاضل من الحروف واجب للفاضل في خمسة من بعد عشر رمزها في كلم هذا البيت قد ضمنتها صف ذا ثنا كم جاد شخص قد سما دم طيبا زد في تقا ضع ظالما። እሺ፣ እነዚህን ሶስት ስንኞች እንመለከታለን። والرابع أي من أحكام النون الساكنة والتنوين ማለት ነው። ከኑን ሳኪነት ተንዊን መመሪያዎች ወይም ህገ ደንቦች አራተኛው الإخفاء፣ الإخفاء መደበቅ ወይም መሸሸግ ማለት ነው። ኢኽፋ፣ الإخفاء لغة الستر፣ በቋንቋ ደረጃ ኢኽፋ ማለት ሰትር ወይም መሸሸግ ማለት ነው። በእስጢላህ ወይም በዚህ መስክ በተጅዊድ መስክ ሊቃውንቶች ደግሞ እንደ መግባቢያነት የሚጠቀሙበት ምን ለማለት ነው? صفة بين الإظهار والإدغام፣ ይፋ በማድረግና በማካተት ወይም በመጨፍለቅ መካከል የሚገኝ ሲፋ ነው ወይም ባህሪ ነው። የአነባበብ ባህሪ ወይ ዘዬ ነው። عار عن التشديد፣ ፊደሉን ኢኽፋ አድርገን ስናነብ የምናጠብቀው ነገር አይኖርም፣ አይጠብቅም። مع بقاء الغنة في الحرف الأول ማለት ነው። የመጀመሪያው ፊደል ላይ ማለትም ኑነ ሳኪና ላይ ያው ወይም ተንዊን ላይ ያለው ጉና እንዳለ ሆኖ ይላል። ይህ ነው የኢኽፋ ትርጓሜ። ወደ ግጥሙ እንመለሳለን በድጋሚ። والرابع አራተኛው الإخفاء መደበቅ ወይም መሸሸግ ነው አሉ። ያቺን ኑነ ሳኪና ወይም ተንዊንን መሸሸግና መደበቅ ነው። عند الفاضل መች ካልክ ደግሞ عند الفاضل أي ما تبقى من الحروف الهجائية ማለት ነው። ما تبقى من الفاضل የሚለውን من الفضول በተቀሩት ፊደሎች ዘንድ ማለት ነው። የተቀሩት ሲል ማንን ነው የጠቀሰው? እስካሁን የኢድጋም ፊደሎች ስድስት ተጠቅሰዋል። የኢዝሃር ከዛ በፊት ስድስት ተጠቅሰዋል። አንድ ደግሞ የኢቅላብ አለች። ስንት ሆነ? 13 ፊደል ስናነሳለት ስንት ይቀራል? የአረበኛ ፊደሎች ስንት ናቸው? የአረበኛ አልፋቤትን የማናቅ መቼም አንኖርም። 28 ፊደሎች ናቸው። ከ28 ላይ 13 ስናነሳ ስንቀረን 15 ማለት ነው። እነሱን ነው ፋዲል የሚለው። ከሁለተኛው ፋዲል ይለያያል። ሁለቱም ቃሉ አንድ አይነት ይመስላል፣ ግን ስርወ ቃላቸው ይለያያል። ፋዲል እዚህ ጋር من الفضل ከቀሪ የቀረ ማለት ነው፣ ሙተበቃ ማለት ነው። عند الفاضل عند حروف المتبقى متبقي ማለት ነው። متبقية የተቀሩት ፊደሎች ዘንድ ማለት ነው። ما تبقى من حروف الهجاء من الإظهار والإدغام وحروف الإقلاب ማለት ነው። ከኢቅላብ ከኢዝሃርና ከኢድጋም ፊደሎች ውጭ ያሉት የአረበኛ ፊደሎች ዘንድ ወይም እነሱ ሲከሰቱ ከነዚህ ውጭ ያሉት ፊደሎች 15 ፊደሎች ሲመጡ እንደብቃለን። ማንን? ኑነ ሳኪናና ተንዊን፣ የተንዊን ኑንን ማለት ነው። من الحروف አለ እዚሁ ሲያብራራው፣ عند الفاضل من الحروف አለ። የተያያዘ ነው። عند الفاضل من الحروف، والرابع الإخفاء عند الفاضل من الحروف واجب للفاضل، والرابع الإخفاء عند الفاضل من الحروف አለ። ከፊደሎች በተቀሩት ከነዚህ ከዚህ በቀደም ከተማ ካየናቸው የቀሩት ማለት ነው። ቀሪዎቹ ዘንድ ኢኽፋ ይሆናል ማለት ነው። ቀሪዎቹ ማለት ከተጠቀሱት የቀሩት ማለት ነው። المتبقى ማለት ነው። የቀረው የተረፈው ማለት ነው። በተረፉት ዘንድ واجب للفاضل፣ واجب ግድ ነው፣ ኢኽፋ ማድረጉ ግድ ይላል። للفاضل أي للفاضل من تعلم أحكام التجويد ማለት ነው። ፋዲል እዚህ ጋር ደግሞ ክብር ያለው፣ ደረጃ ያለው፣ እውቀት ያለው ሰው ለማለት ነው። ፋዲል ማለት فضيلة الشيخ ይባላል። አሁን እንደምትሰሙት በሬዲዮም በቴሌቪዥንም فضيلة الشيخ ክቡር፣ የተከበሩ፣ ክቡርነቶ እንደማለት ነው። የተከበረ ለማለት እዚህ ጋር ምንድነው የተፈለገው? የተከበረ ሲል أي بعلمه في التجويد ማለት ነው። በተጅዊድ ባለው እውቀት የተካነ ሰው الفاضل أي كامل كامل بعلمه ማለት ነው። በዚህ ፈን የተካነ ሰው፣ ሙሉ የሆነ ሰው ይህንን ኢኽፋ ተጠቅሞ ማንበብ ግድ ይለዋል ማለት ነው። እዚህ ደጋግሜ የምጠቅሰው ይህን አሁን የምናገረውን ነገር ለምንድን ነው? ግር እንዳይለን ነው። ግጥም ስለሆነ ግጥሙን ለመጠበቅ የግጥሙን ወዝን የሚባል ነገር አለ። በግጥም ውስጥ በአማርኛ ይኑር አይኑር አላውቅም። ወዝን የሚባል ነገር አለ። ወዝኑን ለመጠበቅ ውበቱን ለመጠበቅ የሚያደርጉት ጥረት አለ። አንዳንድ ጊዜ ሐዝፍ ያደርጋሉ ወይም ፊደላትን ይቆርጣሉ፣ ይጥላሉ። አንዳንድ ጊዜ ደግሞ የተፈለገበት ወደፊት እንመጣበታለን። የተፈለገበትን መልእክት ለማስተላለፍ ይፈልጉና ግጥሙን ለማገጣጠም ሲፈልጉ ምን ያደርጋሉ? ምናልባት ያ ግጥሙ ላይ የተጠቀሰው ቃል ምንም ከትምህርቱ ጋር የማይገናኝ ሊሆን ይችላል። እንደ የርመሉን ለምሳሌ አይተናል። የርመሉን አሁን የርመሉን የሚለው ቃሉ ትርጓሜ ከምንም ከተጅዊድ ጋር ምንም አይገናኝም። የንሙ የሚለው ምንም አይገናኝም። ዛሂሩ ይሄ ነው። ምናልባት በጣም በማስተንተንና በመፈከር የሚመጣ ነገር ሊኖር ይችላል። ዛሂሩ ግን የርመሉን የተፈለገው እነዛን ስድስት ፊደሎች ብቻ እንድንይዛቸው፣ በቀላሉ እንድንይዛቸው ለማድረግ ብቻ ነው። የርመሉን የሚለው የማን ፊደሎች ናቸው? የኢድጋም ፊደሎች ናቸው እንዳሳለፍ ነው። እሱን እንድንይዝ ብቻ ነው የተፈለገው፣ በቃላችን እንድንሸመድድ ነው የተፈለገበት እንጂ የርመሉን ማለት ቃሉ አይደለም የተፈለገው፣ ወይም የንሙ የሚለው የቃሉ ትርጓሜ አይደለም። እሺ፣ في خمسة من بعد عشر رمزها አለ። في خمسة በአምስት፣ من بعد عشر ከ10 በኋላ ማለት 15 ማለት ነው። 15 ለማለት ነው። في خمسة من بعد عشر በአምስት ፊደሎች፣ من بعد عشر ከ10 በኋላ 15 ለማለት ነው። رمزها ኮዷ ደግሞ አለ፣ ኮድ ወይም ደግሞ መግባቢያዋ የምናውቅባት في كلم هذا البيت قد ضمنتها፣ في كلم هذا البيت በቀጣዩ የግጥም ስንኝ ውስጥ አጠናቅሬልሃለሁ ይላል። كلم ከላም ለማለት ነው። في كلم هذا البيت፣ في كلم هذا البيت በዚህ ቤት፣ ቤት ማለት ቤት በአማርኛም ቤት ነው የሚባለው። ቤት መታ ቤት አልመታም ይባላል አይደል እንዴ? በግጥም ቤት የሚለው ያንን ነው፣ የግጥሙን ስንኝ ነው። በሚከተሉት ስንኞች ወይም የግጥም ቤቶች ውስጥ በሚገኙ ቃላት ውስጥ قد ضمنتها قد جمعت لك ማለት ነው። قد ضمنتها أي جمعت አሰባስቤያቸዋለሁ ማለት ነው። ይሄም በሚከተለው አሁን በምናየው 16ኛ ስንኝ ላይ በምናየው ግጥም የመጀመሪያ ፊደሎች ላይ የሚገኝ ነው። በግጥሞቹ ቃላት የመጀመሪያ ፊደሎቹን ብቻ በመልቀም 15 ፊደሎች እናገኛለን። መጀመሪያ እስቲ የግጥሙን ትርጓሜ እንዳልኳችሁ ትርጓሜው ከተጅዊዱ ጋር ግንኙነት የለውም። የተፈለገበት እያንዳንዱን ቃላት በዚህ ስንኝ ላይ 16ኛው ስንኝ ላይ ያለውን ቃላቶች በመልቀም ከቃላቶቹ ደግሞ የመጀመሪያውን እያንዳንዱን ቃል የመጀመሪያውን ፊደል በመውሰድ የኢኽፋ ፊደሎችን በቀላሉ እንድንይዝ እንድናስታውስ ለማድረግ ብቻ ነው፣ 15 ስለሆኑ። صف ذا ثنا كم جاد شخص قد سما دم طيبا زد في تقى ضع ظالما።
የሚለው ነው። صف በሚለው ላይ ይህ አንዱን ራሱን የቻለ ቃል ነው። صف ምንድን ነው? አንዱ ራሱን የቻለ ቃል ነው። ከዚህ የምንወስደው ሳድን ብቻ ነው። የመጀመሪያው ፊደል እሱ ነውና ሳድ የምን ፊደል ነው? የኢኽፋ ፊደል ነው። ያዙልኝ። መጀመሪያ እንዳልኳችሁ ቃሉን ተርጉመው። صف ማለት اذكر ማለት ነው። اذكر ግለጽ፣ አውሳ ማለት ነው። ذا ثنا ማንን አውሳ ነው? ይሄ እንግዲህ ከተጅዊድ ጋር ግንኙነት የለውም እንዳልኳችሁ የተፈለገው ፊደሎቹን ብቻ እንድንይዝ ነው። ግን ግጥሙን እንወቀው እስቲ ትርጉሙን። صف ذا ثنا የምስጋና ባልተቤት የሆነን ምስጉን የሆነን ሰው አውሳ፣ ጥቀስ፣ ዘክር ማለት ነው። كم جاد شخص፣ كم جاد شخص ስንትና ስንት ሰው፣ ስንትና ስንት ሰው ለግሶ ወይም ደግሞ ቸር ሆኖ ማለት ነው። جاد ማለት መቸር፣ መስጠት፣ መለገስ ማለት ነው። የሚሰድቅ ሰው شخص ሰው ነው ማለት ነው። እና شخص ማለት person የሆነ ስንቱ ሰው ነው በመስጠቱ ወይም ደግሞ ሰጪ በመሆኑ قد سما عند الله ማለት ነው። قد سما عند الله አላህ ዘንድ ከፍተኛ ማዕረግና ደረጃን ያገኘ ስንትና ስንት ሰው አለ እንደማለት ነው። ያንን አውሳ እንደማለት ነው። دم طيبا መልካም ሁነህ ዘውትር። دم ማለት استقم واستمر ማለት ነው። وداوم። دم طيبا መልካም ሁነህ ቆይ፣ ዘውትር ጽና። زد ጨምር፣ في تقى አላህን በመፍራት የአላህን ፍራቻ ጨምር። ምንጊዜም እያሻሻልክ የአላህን ፍራቻ በውስጥህ እያዳበርከው ሂድ እንደማለት ነው። واحرص على زيادة التقوى ማለት ነው። አላህን በመፍራቱ ላይ ጓጊ ሁን። ضع ظالما፣ ضع ignore አድርግ፣ ተው ማለት ነው። ራቅ፣ እንደውም ከቦታ ቦታ አትስጠው። ضع ظالما በዳይን ግፈኛን ቦታ አትስጠው፣ አታሞግስ፣ አታውሳ። ማውሳት ያለብህ አሁን የጠቀስኩልህን ሰው ነው እንደማለት ነው። ይህ ግጥም ከተጅዊድ ጋር ምንም መልእክቱ ግንኙነት የለውም። ግጥሙ ለምን መጣ ከተባለ ቅድም እንዳልኳችሁ 15ቱን ፊደሎች እንድንቆጥርና እንድንወስድ ነው። ለዛሬ ይህንን ያክል ካል በሚቀጥለው 15ቱን ፊደሎች እናንተም ከዚህ ግጥም ወይም ከዚህ ስንኝ ለቅማችሁ አውጡ። ምሳሌ ሰጠን 15ቱን ፊደሎች ዘክረን ወይም ደግሞ እነዚህ እነዚህ ናቸው ብለን ወስደን በዛ መልክ እንቀጥላለን። ለሚቀጥለው ትምህርታችን ከየት ነው የምትለቅሙት እነዚህን ፊደሎች? ከ16ኛ ወይም ከመጨረሻው ስንኝ ምን ከሚለው صف ذا ثنا كم جاد شخص قد سما دم طيبا زد في تقى ضع ظالما ከሚለው ማለት ነው። የመጨረሻው ስንኝ ላይ እንዴት ነው የምትለቅሙት? በእያንዳንዱ ቃል ውስጥ የመጀመሪያውን ፊደል በመውሰድ ማለት ነው። صف ራሱን የቻለ ቃል ነው። ذا ራሱን የቻለ ቃል ነው። ثنا እንደዚሁ፣ كم፣ جاد፣ شخص፣ قد፣ سما፣ دم፣ طيبا፣ زد፣ في፣ تقى፣ ضع፣ ظالما እነዚህ ሁሉ ቃል ናቸው፣ ራሳቸውን የቻሉ ቃል ናቸው። ከየቃሉ የመጀመሪያውን ፊደል በመውሰድ 15ቱን እንለቅማለን ማለት ነው፣ እንሰበስባለን። ከዛ 15ቱን በመዝከር ለእያንዳንዱ ፊደል ደግሞ ቢያንስ ሁለት ሁለት ምሳሌ፣ ለተንዊን አንድ ምሳሌ፣ ለኑነ ሳኪና አንድ ምሳሌ በመስጠት የአሕካመ ኑነ ሳኪነ ተንዊን ትምህርታችንን በሚቀጥለው ሳምንት እናጠናቅቅና ወደሚቀጥለው ምዕራፍ እንሻገራለን ነው። በሚቀጥለው ቀን ማለቴ ነው። የዛሬ ይህንን ካል በቂያችን ነው። ኢንሻአላህ በዚህ መልክ እንግዲህ እንቀጥላለን። አጥኑት። ከቁርአን ምሳሌዎችን ራሳችሁ በመፈለግ ለማገናኘት ሞክሩ። የተለያዩ የተጅዊድ ትምህርቶችን በኢንተርኔት ላይ የተለቀቁ ኢንተርኔት ትምህርቶችን በአረበኛ የሚያስተምሩ ብዙ መሻይኾች አሉ። እንዲሁ ተከታተሉ። በአፍሪካ ቲቪ ወንድማችን መሐመድ ጀማል የሚያስተምረውን ትምህርት ተከታተሉ። ይህ እንደ ሙቀዲማ እንጂ ሙሉ ለሙሉ የተጅዊድ ትምህርትን ትካኑበታላችሁ ማለት አይደለም። ለምን? በርቀት በድምጽ ብቻ ስለሆነ ሸፈውየን መማር ያስፈልጋል። ተጅዊድን በደንብ ተጥቢቅ ለማድረግ ግን መንደርደሪያ ይሆናል። ያው ይህን ያክል ካልን ለዛሬ ይበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።